السلام عليكم ورحمة الله وبركاته። ውድና የተከበራችሁ የነቢላ ወሎ ቲዩብ ቤተሰቦች፣ እንኳን ወደ ቻናሌ በሰላም መጣችሁ። ቪዲዮን ከወደዳችሁት like፣ share ማድረጋችሁን እንዳትረሱ። እንግዲህ ዛሬ የመጣሁበት ዋና ምክንያት ምንድን ነው? ባለፈው በሙና ቤት ጥያቄ ተጠይቄ ተጋብዤ ነበረ። በዚሁ አጋጣሚ ሙናዬ በጣም ከልብ አመሰግናለሁ። እና ያን የሰራሁት ቪዲዮ ድምጽ የለውም፣ በጣም ድምጽሽ አይሰማም ብላችሁኝ ነበረ። በእርግጥ ያው መዳሜ ስለተኛች ድምጽ አይሰማም፣ ማታ ማታ ስለሆነ አይመቻችልኝም፣ ለዛ ነበር ማለት ነው። እና ያው ጥያቄውን እንግዲህ የነበረውን ቪዲዮ በ silent አድርጌ አሁን በእኔ ቻናል ላይ እንትን ለማለት ይዤ መጥቻለሁ። ጥያቄውን የተጠየኩትን ጥያቄ ወደ እናንተ አደርሳለሁ ማለት ነው። እናንተም like፣ share ማድረጋችሁን እንዳትረሱ። እንዲሁም ሀሳብ አስተያየት ካላችሁ comment ላይ አስቀምጡ። ሙናዬ በዚህ አጋጣሚ ስለጋበዝሽኝ ከልብ አመሰግናለሁኝ። ጥያቄ ያቀረበችልኝ ሙና ናት። ተከታተሉኝ። ወደ ጥያቄው ዳይ። ራስሽን አስተዋውቂ ይላል የመጀመሪያው ጥያቄ ማለት ነው። ራሴን እንግዲህ ብዙ ጊዜ ያስተዋወቅኩ ይመስለኛል። እኔ ራሴ ነቢላ እባላለሁ። ነቢላ ለምታውቁኝም ለማታውቁኝም ነቢላ ብንት ኡመር እባላለሁ ማለት ነው። ነቢላ ኡመር እባላለሁኝ እንግዲህ ማለት ነው። ሌላ አስተዋውቂ ከተባልኩ ነው ወይስ ትውልድ ምናምን እሱን አይመለከትም ይመስለኛል በእርግጥ ማለት ነው። ሁለተኛ ጥያቄ ሙና ምን አይነት ልጅ ነች ነው የሚለው። ሙና በጣም የዋህ፣ ሩህሩህ፣ አዛኝ፣ እውነት ለመናገር ሙና ማለት እኔ እንጃ በጣም የምወዳት የማከብራት በጣም ጓደኛዬ ናት። እና ሙና በጣም እኔ እንጃ ብቻ ግን ቃላት ያጥረኛል ስለሷ ማለት ነው። እና ሙናዬ በጣም ወድሻለሁ፣ አከብርሻለሁ፣ ባለሽበት አላህ ይጠብቅሽ ነው የምለው። እና በጣም የዋህ ሲበዛ ቃላት በቃ ያንሳታል። ምን ብዬ እንደምናገር አላውቅም። ብቻ ግን እና በጥቅሉ መልካም ልጅ ናት ማለት ነው። እሺ፣ ወደ ሶስተኛ ጥያቄ ሲሄድ ባልሽ እና ወንድምሽ ውሃ ውስጥ ቢሰምጡ ማውጣት ብትችይ ማንን ታወጫለሽ ነው የሚለው ጥያቄው። ባልና ወንድሜ፣ ወንድሜ ማለት ያው ደሜ ነው፣ ስጋዬ ነው። ባሌም ማለት ግማሽ አካሌ ነው። እንግዲህ ከባድ ነው ጥያቄው። በነገራችን ላይ ውሃ ውስጥ ቢሰምጡ ሁለቱንም ነው ማውጣት የምችለው ማለት ነው። ሁለቱንም አወጣቸዋለሁ። እንደምንም ብዬ ሁለቱንም ለማውጣት እሞክራለሁ። ስለዚህ ሁለቱንም ይሁን ማለት ነው። አንዱን ብትይ ሁለቱንም ነው የማወጣው እና ሁለቱንም ነው። ወደ ቀጣይ ጥያቄ ስንሄድ በህይወትሽ የተደሰትሽበት ቀን መቼ ነው? ያዘንሽበትስ ቀን መቼ ነው ይላል ማለት ነው። የተደሰትኩበት ቀን፣ በነገራችን ላይ የተደሰትኩበት ቀን ሁሌም እደሰታለሁ። በተለይ አባቴን ስልክ በማወራ ሰዓት እደሰታለሁ። ለምን እንደሆነ አላውቅም ማለት ነው። እና ደስተኛ ነኝ አልሐምዱሊላህ ረብል ዓለሚን። ያዘንሽበት ቀን መቼ ነው? ያዘንኩበት ቀን በስደት ሁኜ ያው አያቴን ያጣሁበት ቀን ነው ያዘንኩት። ያው በስደት ከመጣሁኝ ነው እንግዲህ 6 አመቴ ነው። 6 አመት ሙሉ ሳላያት ትቀብርኛለሽ እያለችኝ ያው አላህ አልፈቀደም። አላህ ጀነትን ፊርዶስ ይወፍቃት። በስደት ሁኜ የተከፋሁበት ቀን እሱ ነው አንዱ ማለት ነው። አያቴን ያጣሁበት ቀን። እና ወደ አምስተኛ ጥያቄ ስንሄድ የማትደራደሪባቸው ሶስት ጥያቄ ሶስት ጥቀሽ ይላል። የማልደራደርባቸው አንደኛ በእስልምና ያልደራደርም፣ ሁለተኛ በሀገሬ፣ ሶስተኛ በቤተሰቦቼ ማለት ነው። ይሄ ማንኛውም ሰው ማይደራደርበት ነው። ስለዚህ በእነዚህ አልደራደርም ማለት ነው። ወደ ስድስተኛው ጥያቄ ሲሄድ ከስደት ምን ተማርሽ? ስደት ላሉ እህቶች ምን ትመክሪያለሽ ነው የሚለው። ከስደት ምን ተማርሽ? ብዙ ነገር ተምሬያለሁ። አልሐምዱሊላህ ረብል ዓለሚን። ሀገሬ ላይ እስክሪብቶና ወረቀት ይዤ ከተማርኩት በላይ ስደት ብዙ ነገርን አስተምሮኛል። ስደት ለእኔ በቃ የህይወት ትምህርት ቤት ነው፣ እውነት ለመናገር ማለት ነው። በስደት መጥቼ ሀገሬ ላይ እያለሁኝ ሶላት እንኳን እንዴት እንደሚሰገድ አላውቅም። በሃይማኖቱም በኩል ቢሆን ስደት መጥቼ ነው ለይቼ ያወቅኩትን ማለት ነው። እና ስደት ለእኔ በጣም እወደዋለሁ። I love you ስደት ነው የምለው አጠቃላይ ማለት ነው። ምክንያቱም ብዙ ነገርን አስተምሮኛል። መልካም ጓደኞችን፣ ኧረ መልካም ጓደኛ ብቻ አይደለም፣ ስለ ዲኔ ብዙ ነገርን አውቄያለሁ። በቃ ስለ ሀገር ፍቅር፣ ስለ ሰው ፍቅር፣ ሁሉን ነገር የተረዳሁት በስደት መጥቼ ነው እውነት ለመናገር ማለት ነው። ስደት ላይ ሆኜ ምንም ነገር አላቅም ነበረ። አልሐምዱሊላህ ረብል ዓለሚን በስደት ብዙ ነገር ተምሬያለሁ ማለት ነው። ስደት ላሉ እህቶች ምን ትመክሪያለሽ ነው የሚለው። ስደት ላሉ እህቶቼ አርፋችሁ ስራችሁን ስሩ፣ አትጀናጀኑ፣ ብራችሁን ለወንድ አታብሉ ነው የምለው። ገንዘባችሁን ሰጥታችሁ ልባችሁንም ሰብራችሁ ከሁሉም ውጭ ሆናችሁ፣ አብዛኞቹ social media ላይ የሚመጡ እህቶች በተለይ እያለቀሱና ገንዘባቸውን ተበልተው ልባቸውንም ሰጥተው ሁለቱንም አጥተው የተጎዱ እህቶች ናቸው አብዛኛውን ጊዜ የማያቸውና social media ላይ። በዚህ አጋጣሚ እህቶቼ ገንዘባችሁን እየሰራችሁ እየለፋችሁ የሰው ፊት እየገረፋችሁ አጠቃቀሙን እወቁበት። እና ደግሞ በቃ ለወንድ አታብሉ፣ ገንዘባችሁን አጥብቃችሁ ያዙ ነው ምለው ማለት ነው። አትጀናጭኑ። ባጭሩ አንድ ሰው መቼም እኔ ከሀገሬ ስወጣ አላማ አለኝ። አላማዬ ለማሳካት ነው የመጣሁት። አትጀናጀኑ፣ ገንዘባችሁንም አትስጡ። በቃ ወደ አላማችሁ ስራችሁን ሰራ ሰራ አድርጋችሁ በሀገራችሁ ላይ ሄዳችሁ ትዳርም ከሆነ ትዳር እንግዲህ ህይወትም ከሆነ ህይወት ትቀጥላላችሁ እላለሁ ማለት ነው። ይሄን ነው የምላቸው በስደት ላሉ እህቶቼ ማለት ነው። እሺ፣ ቀጣይ እድሜሽ ስንት ነው ይላል። እንግዲህ የሴት ልጅ እድሜና የወንድ ልጅ ኪስ አይጠየቅም በነገራችን ላይ ማለት ይሄ ጥያቄ አመጣሽው። እሺ፣ ወደ ቀጣዩ ጥያቄ ሲሄድ ዘጠነኛ ስምንተኛ ይመስለኛል። ቢሊኔር ነው አይደል? ቢሊኔር የውጭ ዜጋ ከምታገቢና ምንም የሌለው የሀገርሽ ዜጋ ከምታገቢ ማንኛው ይሻልሻል ይላል። እንግዲህ የውጭ ዜጋ ሆነ የውጭ ዜጋም ሆነ እንግዲህ የትም ቦታ ዋናው አንደኛ ሙስሊም ከሆነ፣ በዲኑ ጠንካራ ከሆነ፣ ኢማን ያለው ከሆነ ሚሊኔርም ቢሆን አግበዋለሁ። ምክንያቱም ሙስሊም ዘረኛ አይደለም። ሙስሊም ከሆነ አግበዋለሁ ማለት ነው። ያኔ አህላቁ ኢማኑ ካለው ማለት ነው። እንደገና ደግሞ ሀገር ላይ ያለው ሀገር ላይ ነው የሚለው ቢሊኔሩ የውጭ ዜጋ ከምታገቢ እና ምንም የሌለው የሀገር ዜጋ ከምታገቢ ነው የሚለው። ዞሮ ተዟዙሮ ኢማን ያለውና ቢሊኔር ሆኖ ኢማን ከሌለው ወይም ደግሞ አህላቁ የማያምር ከሆነ አላገባውም ሲጀምር ማለት ነው። ግን ቢሊኔር ሆኖ ሙስሊም ሆኖ ኢማን ካለው በዲኑም ጠንካራ ከሆነ አግባዋለሁኝ። በቃ አሁን እንዳልኩሽ ነው ማለት ነው። ዘረኛ አይደለም፣ ዘረኛ አይደለም እንግዲህ እና ስለዚህ ሙስሊም ከሆነ አግባዋለሁኝ። ሀገር ያለውን ዜጋ ከምታገኝ ማንኛው ይሻልሻል? ያው የተናገርኩ ይመስለኛል ማለት ነው። ዘጠነኛ ጥያቄ፣ ፍቅረኛሽ ወይንም ለወደፊት የኔ ብለሽ የምታስቢው ሰው ሚስት ልጅ እያለው ደብቆሽ ቢኖር ልትጋቡ ቀናቶች ሲቀርቡ ብትሰሚ ምን ታደርጊያለሽ ይላል። በጣም ከባድ ጥያቄ ነው ይሄ ጥያቄ ማለት ነው። በጣም ከባድ ጥያቄ ነው ጥያቄው ማለት ነው። እንግዲህ ፍቅረኛዬ ወይ ፍቅረኛ ወይንም ለወደፊት የኔ ብዬ የማስበው ሰው ሚስትና ልጅ እያለው ደብቆኝ ልንጋባ ስንል ቢነግረኝ በጣም ከባድ ነው ስሜቱ። አብዛኛው ይሄ እውነት ለመናገር የብዙ ህይወቶችን ያጡበት እህቶቻችን እንደዚህ የሚያደርጉ አሉ ውዶች፣ እውነት ለመናገር ማለት ነው። እና እኔ የማደርገው ነገር በቃ ወደ ራሴ እመለሳለሁ። በአጠቃላይ እተወዋለሁኝ። በቃ ይሄ ዛሬ ይህንን ያክል ጊዜ የኔ የምለው ሰው ወይም ደግሞ ፍቅረኛ ይሁኑ ደብቆኝ ላገባ ስል የነገረኝ ከዛም ጀርባ ደግሞ ብዙ ነገሮች ይኖራሉ ብዬ አስባለሁ። ስለዚህ ለወደፊትም ስለማይሆነኝ ራሴን አቋቁሜ ራሴን አረጋግቼ ጠንካራ ሁኜ ማለት ነው ያንን ሰው እርቀዋለሁ። በአጠቃላይ አልቀርበው ማነው እርቃለሁ በአጠቃላይ ማለት ነው። ግን ያው ለተወሰነ ጊዜ ልጎዳ እችላለሁኝ። ግን ራሴን አጠንክሬ ጎበዝ ሁኜ ጠንካራ ሁኜ ባጭሩ በቃ እርቀዋለሁ ያንን ሰው ማለት ነው። ከባድ ጥያቄ ነው በነገራችን ላይ። እንዲህ ደከመኝ እኮ። እሺ፣ ቀጣይ ጥያቄ ደግሞ ምን ይላል? እንዴት ወደ social media ልትመጪ ቻልሽ? Social media ምንድን ነው ላንቺ ጥቅሙ ጉዳቱ ይላል። Social media እንግዲህ ወደ social media የመጣሁት አንዳንድ ጓደኞቼ በነገራችን ላይ አሁን ትተውታል፣ እነሱ ከፍተው ነበር እና like አድርጊን፣ share አድርጊ፣ ምን like አድርጊን፣ subscribe አድርጊኝ እያሉ link በኢሞ ይልኩልኝ ነበረ። እና እሷ ልጅቷ የሆነ ልጅ 200,000 ብር ተከፈለው ምናምን ብላ ነበር እሷም የጀመረችው። እና ከዛ ስላስል የሆነች ጓደኛዬ ሌላም ነበረች ታምሬ የምትባል እና እሷ ክፈች ክፈች እኔም subscribe ላድርግሽ ምናምን እያለች እንደ ቀልድ ነበር የከፈኩት ማለት ነው። እና ከዛ ወዲያው ነው በነገራችን ላይ sub የሞላሁት፣ ከፈትኩ ማለት ነው። በዛ ምክንያት ነው የከፈትኩት፣ ክፈች ክፈች ብለውኝ እንጂ እንደዛ አስቤበት ምናምን አልከፈትኩም። በፊት ያው እንደዚህ የኢቅራ የሁለት ራይን ተማሪ እንዲሁም ደግሞ በቃ ቁርአን ነበር የምቀራው ማለት ነው እንጂ እንደዚህ አንዳንዴ ያው ፈታ ለማለት ምናምን በየ comment ኡ ስር ዝም ብዬ እሄዳለሁ እንጂ ዩቱብ እንደሚከፍልም አላውቅም ነበረ ማለት ነው። እና ጥያቄው ምን ይላል? Social media ላንቺ ጥቅምና ጉዳቱ፣ ጥቅምም አለው ጉዳትም አለው በእርግጥ ማለት ነው። ጉዳቱ ምንድን ነው ካልሽኝ፣ ጉዳቱ አንደኛ በቃ ከዲን እንዲርቅ አድርጎኛል፣ እውነት ለመናገር ማለት ነው። ከዲኔ እንዲርቅ አድርጎኛል። Social media ስትጠቀሙ እንግዲህ መጥፎውንም ጅሉንም ከይረኛውንም ደህነኛውንም እያየን ነው የምንውለው ማለት ነው social media ስትጠቀም። እና ስለዚህ በአጠቃላይ ከብዙ ነገር ከ social media ማለት ነው፣ ከእስላማዊ ትምህርቶች፣ ከዱአዎች፣ ከሁሉ ነገር እንዲርቅ ያደረገኝ እውነት ዩቱብ ነው በቃ። እና ብዙ ነገሮችን በዩቱብ ከመጣሁ ጀምሬ ብዙ ነገሮችን አጥቻለሁ። ጓደኞቼ እንኳን ራሱ እውነት ለመናገር ዩቱብ ከከፈትኩ ጀምሬ ሰላም እንኳን ሲሉኝ በስነ ስርዓት እንኳን መልሼላቸው አላውቅም። ዩቱብ ላይ ተተክዬ ነበረ ሙለው ማለት ነው። ጉዳቱ ደግሞ ላልሹ ጉዳቱ ይሄ ነው። ጥቅሙ ደግሞ እንግዲህ ያው መልካም ጓደኞች ታገኛለሽ፣ ያው መጥፎውንም ከደጉንም ትማሪበታለሽም። Social media በእርግጥ ያው አጠቃቀሙን ካወቅሽበት ብዙ ነገር ትማሪበታለሽም እንዲሁም ደግሞ ታስተምሪበታለሽ። እና ጥቅምና ጉዳቱ ይሄ ነው። ሰላም አለይኩም ወራህመቱላሂ
እና ጥቅምም አለው ጉዳቱም አለው። ሁለቱም ላይ ነኝ እኔ ማለት ነው።
የነቢላ። እሺ፣ ቀጣዩ ደግሞ ይላል፣ ስጦታ መስጠት ወይንስ መቀበል ያስደስትሻል ይላል።
የሙና ቤተሰብ ማለት ነው ማለት ነው።
መስጠት ያስደስተኛል። ስጦታ፣ ውድ ስጦታ ስጪ ብትባይ ለማን ትሰጫለሽ ነው የሚለኝ። እንግዲህ 11ኛው ጥያቄ መሰለኝ። ውድ ስጦታ ስጪ ብባል የምሰጠው ለአባቴ ነው። መጀመሪያ
ሙናዬ አመሰግናለሁ።
ለአባቴ ነው ስጦታ የምሰጠው ማለት ነው።
ሙናዬን አበረታቷት።
እሺ።
ሀሳብ አስተያየት ካላችሁ comment ላይ አስቀምጡ።
ቀጣዩ ጥያቄ ምን ይላል? ባልሽ ሁለተኛ ሚስት ፍቀጅልኝ ቢልሽ ትፈቅጅለታለሽ ይላል። እንግዲህ ባሌ ሁለተኛ ሚስት ፍቀጅልኝ ቢለኝ አቅም ካለው፣ እኔን የሚያስተዳደር እሷንም የማስተዳደር አቅም ካለው፣ ይሄን ባለፈውም ተናግሬ ያለው በነገራችን ላይ ማለት ነው። እና በአሁኑ ሰዓት ላይ ሁለት ሚስት አቅም ኖሮኝ አስተዳድራለሁ የሚል ሳይሆን እንደ ፋሽን እያደረጉ ነው መሰለኝ ለሁለተኛ ሚስት ሁለት ሶስት ሚስት ነው የምናገባ ይላል ወንዶች ማለት ነው። እኔ እኮ የሚገርመኝ እምቡር እምቡር የሚያደርጋቸው ነገር ነው። ምንም ነገር ሀቁን ከተወጣ፣ አቅም ካለው እንዴ ምን ነው ማለት እስልምናችን ይፈቅዳል፣ ግን ዲኑ ይፈቅዳል። ስለዚህ ለእኔም ቢያንስ እንኳን ለአንዷ ኮንጎ ጫማ እንኳን ከገዛ ለዛችኛዋም እኩል መታየት አለበት። እኩል ሁለታችንም መውደድ፣ ሁለታችንም ማፍቀር፣ የኔ አቅም ካለው የሁላችንን ሀቅ የሚወጣ ከሆነ አገባው ይፈቅድለታለሁ ማለት ነው።
ጥያቄ ምን ይላል?
ደግሞ ሰምተሃል ትፈቅድልኛለህ ብለህ
ማውጣት ብትችይ ማንን ታወጫለሽ?
ትፈቅድልኛለህ ብለህ አምጥተህ ቁጭ እንዲያታረግ ነግሬሃለሁ።
እንግዲህ ከባድ ነው ጥያቄው።
እሺ አዲም የት ነህ?
ማለት ደግሞ ያው ስጋዬ ነው።
የኔ አዲም ማለት ነው።
ከቻልኩ ሁለቱንም
እና ለማንኛውም ያው አቅም ካለው ሁለታችንን ማስተዳደር ከቻለ እፈቅድለታለሁ ማለት ነው። ሰምተሻል። ቀጣዩ ጥያቄ ምን ይላል? ሰይፉ የፍቅር ጥያቄ ቢያቀርብልሽ ትቀበይዋለሽ ወይንስ አትቀበይውም ነው የሚለው ማለት ነው። ቀጣዩ ጥያቄ
በህይወትሽ የተደሰትሽበት ቀን መቼ ነው?
ሰይፉ የፍቅር ጥያቄ ቢያቀርብልኝ አልቀበለውም። ለምን? በአባቴ እኩያ ያለ ሰው ስለሆነ የፍቅር ጥያቄ አልቀበልም ማለት ነው። ምክንያቱም አባቴ ማለት ነው። በነገራችን ላይ እኮ አሁን ገንዘብ ብቻ ይኑር፣ በተለይ አረብ ሀገር የሚሰሩ ሴቶች እህቶቻችን ማለት ነው፣ ያኔ የተወሰኑ አንዳንድ ዘልዛሎች ከሽማግሌ ጋር እንትን ሲሉ አያቸዋለሁ። በነገራችን በቲክቶክ ነው የሚያመጧቸው እና እንደው ጅጅት ካለ ሽማግሌ አያቴ ከሚሆኑ ሰዎች ጋር አብሮ ሲመጡ አለማፈራቸው እላለሁ። እኔ አንዳንዴ ቆይ ለጨዋታ ነው ወይስ ለምን ይሆን እንደዚህ የሚሆኑ ትላለሁኝ። እና ስለዚህ ሰይፍሻ ማለት ነው አልቀበለውም፣ ያው በአባቴ እድሜ ስለሆነ ለዛ ነው ማለት ነው ሙናዬ። እና ዛሬ ሙናዬ የጠየቀችኝ ጥያቄ ይህን ይመስል ነበር። እናንተም ሀሳብ አስተያየት ካላችሁ comment ላይ አስቀምጡ። እንዲሁም ደግሞ ሙናዬ በቤትሽ ስለጋበሽኝ ከልብ ከልብ አመሰግናለሁኝ። ያው የጠየቅሽኝም ጥያቄ ቀላሎች ናቸው በነገራችን ላይ ማለት ነው እና ከልብ አመሰግናለሁ። ወደ ቀጣዩ ሲሄድ አንድ ነገር የምለው ነገር ቢኖር እኔ ቻናሌ አብዛኛውን ጊዜ ያው ከአሁን በፊትም ተናግሬያለሁ፣ ትናንትናም ገብቼ ተናግሬ ነበረ። ቻናሌ ያው strike ተልኮብኛል፣ ሶስት strike ማለት ነው። Strike ኡ በጣም ቻናሌ ውድቅ ሆኗል፣ እንዳይነሳ ሆኗል። ሁለቱ እንኳን አሁን expired አድርጎልኛል፣ አንዱ ግን አልተነሳም። አሁን እዛ አንዱ ላይ ከተጨመረ፣ አንዱ ላይ strike ከተጨመረ ያው አበቃለት ማለት ነው፣ ይዘጋል። እና እባካችሁ እህቶቼ ማለት ነው፣ ዩቱብ ስንከፍት ብዙ ውጣ ውረድ አለው፣ ድካም አለው፣ ልፋት አለው። ዝም ብለን አይደለም ዩቱብ ከፈት። እስኪ አብዛኞቻችሁ በመዲያም ቤት የምንሰራው መቼም እናንተ ይሄ መንገር አያስፈልግም፣ ትረዱኛላችሁ ብዬ አስባለሁኝ። ምክንያቱም ብዙ ደክመንበታል፣ እንቅልፋችን አጥተናል፣ ስልካችን እያቃጠልን ሌትም ቀንም እያለ ነው ሰዓት ለመሙላት ስንት ሆነን ነው ሰዓት የሞላ ነው። እና የእኔ ቻናልም ውድቅ ሆኗል። እናንተም በተቻላችሁ አቅም ደግሞ እያበረታታችሁ like፣ share እያደረጋችሁ እርስ በራሳችን ለመተጋገዝ እንዲሁም ለማደግ እንሞክር እላለሁ። አንመቀኛኝ እስኪ። እና ያው strike ተልኮብኛል። Strike ኡም እስካሁን ድረስ አልተነሳልኝም። በኢሜሉ ማለት ነው። በኢሜል ኢሜል ነው አይደል? በኢሜል ጽፌለት ነበረ፣ መልስ የለም ማለት ነው። መልስ የለም፣ እስካሁን ድረስ አልተመለሰልኝም። ቻናሉም ደግሞ እናንተም ደግሞ በተቻላችሁ አቅም እንግዲህ እገዙኝ እላችኋለሁ። Like share እያደረጋችሁ አበረታቱኝ እላለሁ። ከተነሳም ተነሳ ነው፣ ካልተነሳም ያው ውድቅ ሆኗል። ለሰዎች ብዙን ጊዜ አይደርስም notification ም፣ እንዲሁም ተዳክሟል። በጣም ነው የተዳከሙ ቻናሌ ማለት ነው። እና የሰው ቪዲዮ አትጫኑ። በእርግጥ ብትጭኑም በውጭ በአረብ ሀገራት ያሉ ልጆች ቻናል ብትጭኑም እንትን strike አይልኩባችሁም። ኢትዮጵያ ውስጥ ያሉ ዩቲዩበሮች ግን strike ይልካሉ፣ ተጠንቀቁ ማለት ነው። እና ለዛሬ የቀረብኩላችሁ ይሄ ነው። በሌላ ቪዲዮ ልበል፣ በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑ ልበላችሁ፣ ልሰናበታችሁ። ግን ቅር ቅር አላችሁኝ እናንተ። ለማንኛውም like share አድርጉ፣ like share አድርጉ፣ አበረታቱኝ። ለወገን ደራሽ ወገን ነውና እስኪ ለእኔ ሞላው ለወገን ደራሽ ወገን ነውና ለእኔም ድረሱልኝ ማለት ነው። እየሰማችሁኝ ነው። እና ያው እንግዲህ ሀገራችንንም ሰላም ያድርግልን። የምናያቸው የምንሰማቸው ነገሮች ሁሉ በጣም በሚያስጠላ ሁኔታ ነው። በጣም ነው የሚያስጠላው ሀገራችን ላይ እውነት ለመናገር እኔ ዛሬ ትናንትና ያየሁት ቪዲዮ በጣም የሚዘገንን ቪዲዮ ነው። የሰው ልጅ እንደዚህ ጭካኔ በተሞላበት ሁኔታ ላይ እያየን ነው። እንዲሁም በሳውዲ አረቢያ ላይ እህቶቻችን ስደት መጥተው ህይወታቸውን እያጡ ነው። እህቶቼ ባካችሁ ጥንቃቄ አድርጉ፣ ጥንቃቄ አድርጉ ሁላችሁም ማለት ነው። ከአንዱ አንዱ መማር አለብን። ከአንዱ አንዱ መዘናጋት አይጠበቅብንም ከኛ ማለት ነው። አትዘናጉ እና ደክሞኝ ነው፣ የምሬ ነው የምላችሁ። እንዲሁም ለመናገር ለማውራት ራሱ መተንፈስ እያቃተኝ ነው የማወራው። ለምን ድክም ብሎኛል።
ወላሂ ነው የምላችሁ፣ ከዲኔ እንድርቅ አድርጎኛል። ጉዳቱ እሱ ነው።
ለሀገራችንን ሰላም አላህ ያድርግልን
ታገኛላችሁ። በቃ ሁሉን ነገር
እላለሁኝ። እንተሳሰብ፣ እንተዛዘን።
ጥሩ ጥሩ ሰዎች
መቼም ይሄን አይወድላችሁም ሁላችሁም ማለት ነው። ወይ ቡጭቃ ወይ ፖለቲካ ካልተናገርኩ እኮ የሚከተል የለም። እንደዛ ነው መቼም ሁሉም ሰው የሚፈልገው ማለት ነው። ሰዎች እኮ ወደው አይደለም ወይ እዛ እየተገፋፉ የሚሄዱት። እና ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ነው። በሌላ ቪዲዮ እስከምንገናኝ ደህና ይሁኑ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ባሌ ሁለተኛ ሚስት ፍቀጅልኝ።